የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ ጊዜ በሕይወት ዘመኑ በበጎ ምግባር እንዲኖርና በጾም በጸሎት እንዲተጋ በዓመታት በወራትና በቀናት ምልልስ በሚያገኘው ዕድል ዘውትር ፈጣሪውን ደስ የሚያሰኝ ሥራ እንዲሰራ የጊዜ ጭማሪ ተደረገለት። ይህችም የጭማሮ ጊዜ እስከ ዕድሜ ዘመኑ መጨረሻ ከኃጢአት በሙሉ ይነጻ ዘንድ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነችለት። ይህችም ዕለት የጳጉሜ ወር ወርሃ ጳጉሜ ተብላ ተሰየመች። ወርሃ ጳጉሜ እንደ ሌሎቹ ወራቶች 30 ቀናት ሳይሆን በ4 ዓመት አንዴ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ ደግሞ 5 ቀናት ብቻ ይኖሯታል። ነገር ግን የዓመቱ 13ኛ ወር ተደርጋ ትቆጠራለች። ጳጉሜ የሚለው ስያሜ ኤጳጉሜኔ ከሚለው የግሪክ ቃል የወጣ ሲሆን ትርጉሙም ጭማሪ ማለት ነው። ወርሃ ጳጉሜ ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግመ ምጽአት ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናትና ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር መንግሥተ ሰማያትን ለመውረስ የበቁትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉበት ዕለት ናት። በዚህም የተነሳ ብዙ ምዕመናን በወርሃ ጳጉሜ በጾም በጸሎት ይተጋሉ። የጳጉሜ ጾም ከሌሎች የዓመቱ አጽዋማቶች መካከልና የዓመቱ መደምደሚያ ጾማችን በመሆኗ ብዙዎች በዚህ ወቅት ሱባኤ ይገባሉ፣ ተግተውም ጾም ጸሎት ያደርጋሉ። ከዚህም ጋር ተያይዞ በቅዱስ ሩፋኤል ዓመታዊ በዓል በጳጉሜ ሶስት ሰማያት የሚከፈቱበት ርኅተ ሰማይ በመሆኑም በዚህች ዕለት በተከበረችው ዕለት ምዕመናን ጸሎታቸውን ያርግላቸው ዘንድ ከምንጊዜውም በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን የተባልን እኛም ጸሎታችንን በምልጃቸው የሚያሳርጉልን ቅዱሳን መላእክትም መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከፍቃደ አጽዋማት መካከል አንዱ የሆነው ጾመ ዮዲት ወይም የዮዲት ጾም በዚህ በጳጉሜ ወር የምንጾመው ነው። ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበል ያላመነውን እያሳመን ና ብሎ ለጦር አበጋዙ ሆሎፎርኒስ ትእዛዝ ሰጠው። እሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ አገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። በዚያን ጊዜ ንጉሥ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበር። የመንግስቱን ትእዛዝ ያልተቀበለውንም እየገደለ ጭፍሮቹ ኃያልነቱንና ገናንነቱን በአዋጅ በጦር አዛዦች ጭምር እያሳወጀ በርካታ የጦር ሰራዊቶችን አሰልፎ ከአይሁድ ከተማ ገባ። በዚያም ነዋሪዎችን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያሳደደ ስላስጨነቃቸው ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሎፎርኒስም ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮ እጅ እንዲሰጡ እንዳደረጋቸው በመጽሐፈ ዮዲት ላይ ተጽፎ እናገኘዋለን። በአካባቢው ይኖር የነበረ ዖዝያን የተባለ አንድ ሰው የአባቶቻቸው አምላክ ጸሎታቸው እንዲሰማቸው ለ5 ቀናት በትዕግስት ይጾሙና ይጸልዩ ዘንድ ሕዝቡን መከራቸው። እነርሱም በትዕግስት ሊጠብቁ ተስማሙ። ሕዝበ እስራኤል የናቡከደነጾርን ጦር ተዋግተው ለመርታት ካልሆነም ግን እጅ ለመስጠት ተመካከሩ። ነገር ግን ዮዲት እግዚአብሔርን የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ለምን እግዚአብሔር ያድናል አትሉም ብላ ገሰጸቻቸው። ማቅ በመልበስ አመድ በመነስነስና ድንጋይ በመንተራስ ሱባኤ ገባች። በሦስተኛውም ቀንም እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበትን ጥበብ ተረዳች። በአልባሳትም ተሸልማ ሽቱ ተቀብታና ተውባ የጠላት ሰራዊት ወዳለበት የጦር ስፍራ በድፍረት ተጓዘች። ሰራዊቱም ውበቷን አይተው እጅግ በመደነቅ ይህችስ ለአለቃችን ትገባለች ተባብለው ከጦር መሪያቸው ዘንድ ወሰዷት። ዮዲትም ቀድማ ከጠላቷ ማምለጫ መንገድ አዘጋጅታ ስለነበረ የሰራዊቱ አለቃ ወደ ነበረበት ስፍራ ከገባች በኋላ ክቡር ጌታዬ ሆይ ርስቴ ተወስዶብኛል፣ እንድትመልስልኝም አስቀድሜ ደጅ ልጠና መጥቻለሁና እርዳኝ፣ ትብብር አይለኝ ብላ ጠየቀችው። የሰራዊቶቹ አዛዥ በዝሙት መንፈስ ታውሮ ስለነበረ የጠየቀችውን እንደሚፈጽምላት ነገራት። ዮዲትንም በአማረ ድንኳን አስቀመጣት። በእግዚአብሔርም ረዳትነት ጥበቧን ተጠቅማ ማምለጫዋን አዘጋጀች። ዮዲትም ለቀናት በድንኳኑ ከተቀመጠች በኋላ የሰራዊቱ አበጋዝ የምሳ ግብዣ አዘጋጅቶ ከጎኑ አስቀመጣት። ከበሉና ከጠጡ በኋላም ሁሉን ሰው አስወጥቶ እልፍኙን በመዝጋት ከእሷ ጋር ብቻውን ቀረ። ነገር ግን እንቅልፍ ጣለው። በዚያን ጊዜም ዮዲት ወደ አምላኳ በመጸለይ ፈጣሪዋ እንዲረዳት ለመነች። ከዚህ በኋላ የሰራዊቱን አለቃ ከራስጌው ሰይፉን በማንሳት አንገቱን ቀላችው፣ በድኑንም ከመሬት ጣለችው። የሆሎፎርኒስን ሞት ሰራዊቱ በሰማ ጊዜ በያሉበት ተበተኑ። እስራኤላውያንም ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክም ኃይልና ብርታት ነው። ስለዚህ እኛም ክርስቲያኖች ጥንተ ጠላቶቻችንን ለማሸነፍ በወርኃ ጳጉሜ ፈጣሪያችንን በጾም በጸሎት ተግተን ልንማጸነው በፍቃድ እንጾማለን። ጠንካራዋ ሴት ዮዲት ጠላቶቿን ድል ያደረገችው ሱባኤ በመግባት በጾምና በጸሎት በመትጋት በመሆኑ ይህንን ታሳቢ በማድረግ እንደ እርሷ ሱባኤ ገብተን ማቅ ለብሰን አመድ ነስንሰን ድንጋይ ተንተርሰን አብዝተን ልንጸልይና ልንጾም ይገባል። ጥንተ ጠላታችን ዲያብሎስ ሰላም፣ ፍቅር፣ አንድነትን አሳጥቶ እርስ በርስ አጣልቶ እንዲሁም ከክብራችን አዋርዶ ወደ ዘላለማዊ እሳት ሊጥለን ዘውትር ይቃጣልና ሳንታክት መጸለይና መጾም ይገባናል። በጳጉሜ የምንጠመቀው ጥምቀትም እንደ ሌላው ጊዜ ጥምቀት ሁሉ ፈውስና በረከት የሚገኝበት ነው። ምክንያቶቹም ውስጥ ጥቂቶቹ በቤተ ክርስቲያናችን የተቀደሰ ትውፊት መሰረት ጳጉሜ 3 ቀን ርወተ ሰማይ ይባላል። የሰማይ መከፈት እንደማለት ነው። ይሄውም ከሌሎች ቀናት በተለየ የሰው ልጆች ጸሎት፣ ልመናና ምልጃ የሚያደርግበትና ውኆች የሚባረኩበት የምሕረት ቀን ናትና በዚህ ጽኑ እምነት አምነን በቅዱሳን መላእክት በተባረከው የጳጉሜን ውሃ እንጠመቃለን። ጳጉሜ 3 የቅዱስ ሩፋኤል ዓመታዊ መታሰቢያ በዓል ይከበራል። ነቢዩ ሄኖክ በበሽታው ሁሉ ላይና በሰው ልጆች ቁስል ላይ የተሾመው ቅዱስ ሩፋኤል ነው ብሎ እንደገለጠው ፈዋሴ ድውያን፣ ሰዳዴ አጋንንት፣ ከሳቴ ዕውራን ቅዱስ ሩፋኤል የጦቢትን ዓይን ማብራቱንና ሳራ ወለተ ራጉኤልን መፈወሱ እየታሰበ እኛንም ካለንበት ደዌ ሁሉ ይፈውሰን ዘንድ እንጠመቃለን። ጳጉሜን አሮጌው ዓመት አልፎ ወደ አዲሱ ዓመት መሸጋገሪያ እንደመሆኑ በአሮጌው ዓመት የሰራነውን የኃጢአት እድፍ ሁሉ ንስሐ ገብተን ጠበል ተጠምቀን አስወግደን አዲስ ሰው ሆነን አዲስ ዓመትን ለመቀበል እንጠመቃለን። ጻድቁ ኢዮብ በፈዋሽ ውሃ ዮርዳኖስ ታጥቦ ከደዌ ሁሉ እንደተፈወሰ በማሰብ እኛም ፈውስና በረከት እናገኝ ዘንድ እንጠመቃለን። ወርኃ ጳጉሜን በመልካም ስነ ምግባር ታንጸን በሃይማኖት ጸንተን ለአዲሱ ዓመት እንዲያደርሰን አምላካችን እግዚአብሔር እርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።